ይሄኛው እንቁላል ትክክለኛ ሲሆን ይሄኛው እንቁላል ደግሞ የተሳሳተ ነው። እንዴት እንደሆነ በዚህ ቪዲዮ ለማየት እንሞክራለን። ድሮ ድሮ ሁሉም ነገር ከማሳ ይቀርብልን ስለነበረ በጣም በቀላሉ መገበያየት ይቀለል ነበር። አሁን ላይ ግን እጅግ በጣም ጊዜው አስከፊ ደረጃ ላይ ደርሷል። እንደሚታወቀው ቂቤ ከሙዝ ጋርም ሆነ በርበሬ ከሸክላ ጋር ብሎም ደግሞ እንጀራ ከጀሶ ጋር እያበሉን ከርመዋል። ከሱም ደግሞ አለፍ ስንል አሁን ጊዜው የሱፐር ማርኬት ነውና በሱፐር ማርኬት በዓለም አቀፍ ደረጃ እየታሸጉ የሚቀርቡ እቃዎችም fake መሆናቸው ይፋ እየወጣ ነው ያለው። ስለዚህ ብዙ ጊዜ የታሸጉ እቃዎችን በምንገዛ ሰዓት ላይ እንዴትና በምን እንለያለን የሚለውን በትንሹ ለማየት እንሞክራለን። ሰላም ጤና ይስጥልን። ዓለም ድንቅ ናት በሚለው ፕሮግራማችን ለዛሬ ደግሞ ለማየት እንሞክረው አምስት የምግብ አይነቶች የተሳሳተ ገበያ ላይ ያሉ fake ምግቦችን እንዴት እንለያለን የሚሉትን ለማየት እንሞክራለን። እነዚህ ምግቦች በዕለት ተዕለት የምግብ ሂደታችን ላይ በብዛት የምንጠቀማቸው ናቸው። እኛ ሀገር በብዛት ባንጠቀማቸውም ግን አልፎ አልፎ ይኖራሉ የሚባሉም አሉ። አንደኛ ደረጃ ላይ ያለው fake beans ነው። ይህ እንግዲህ አኩሪ አተር ተብሎ በጣሳ ታሽጎ የሚመጣ ነው። በእርግጥ normal ሽሮ ምንበላባት አተር እንኳን እዚህ በማዳበሪያ ታሽጎ ከገበሬ ስለሚገዛ እሱ ላይ አስጊ ነገር የለም። ወደፊት ግን ማስጋቱ ማይቀር ነው። በቪዲዮ ላይ የምታዩት አተር አይደለም። የተለያዩ ኬሚካሎችን mix አድርገው በፋብሪካ የሰሩት አንድ የአተር መሰል ሌላ ማጭበርበሪያ መንገድ ማለት ይቻላል። ይህ አኩሪ አተር ተብሎ በጣሳ ታሽጎ የሚሸጠው በዓለም አቀፍ ደረጃ የተለያዩ ምግቦችን ለመስራት የሚጠቀሙበት ሲሆን ትልቁ መለያው ውሃ ውስጥ አድርገን ልክ መጣድ ስንጀምር ወደ መቅለጥ ይሄዳል። ስለዚህ በሙቀቱ ውሃው ሲተን፣ ይሄ ግን አተር መሳይ ነገር ወደ መቅለጥ ስለሚሄድ ውሃው አይገኝም። አተሩ ደግሞ ቀልጦ ላስቲክ ይሆናል። ሌላኛው አስገራሚና ትልቁ ነገር ደግሞ ለብቻው ሳይሆን ቀላቅለው የሚሸጡበት ሁኔታም አለ። ምክንያቱም ደንበኞች ይህንን ነገር ማወቅ እንዳይችሉ ተብሎ ተቀላቅሎ ስለሚሸጥ ብዙ ጊዜ ለመለየት ከበድ እንዲል ያደርገዋል። ይህም ደግሞ ጥቅማቸውን ያበዛዋል፣ ሰውንም ይጎዳል በደንብ ማለት ነው። ሁለተኛው fake ሩዝ። ይህንን ሩዝ በምናየው ሰዓት ላይ ከትክክለኛ ሩዝ ጋር እጅግ በጣም ተመሳሳይ ስለሆነ ለመለየት በጣም ከባድ የሚባል ነው። እንደሚታወቀው አሁን አሁን የተለያየ የሩዝ አይነቶች ከውጭ እየታሸጉ ስለሚመጡ በስመቲ ምናምን በሚል ይህን ነገር ለይተን ማወቅ ግድ ይልናል ማለት ነው። ይህ በቪዲዮ ላይ የምትመለከቱት ሩዝ አይደለም። ሩዝ የሚመስል ነገር አድርገው የሰሩት በቻይና በፋብሪካ ውስጥ የተመረተ ነገር ነው። የሚገርመው ነገር ትክክለኛ ሩዝ እንደሚበቅል ሁላችንም ብናቀም ይሄንን ግን በማሽን ፋብሪካ ውስጥ የተሰራ ነገር ነው። እንዲያውም ገበያ ላይ ሩዝ ነው እያሉ ይሸጡታልም የተባለ ነው። በጣም የሚገርመው ይሄንን ሩዝ ለመስራት የተለያዩ ኬሚካሎችን ተጠቅመው ነው የሚሰሩት። ከነዛ መሀልም ፕላስቲክና rubber ጎማ የመሰሉ ነገሮችም አሉበት ተብሏል። ይህንን ሩዝ ኤክስፖርት የሚያደርጉ ብዙ ድርጅቶችና ባለቤቶች ቻይና ውስጥ የተያዙ ሲሆን በጣም ብዙዎቹም ደግሞ እስካሁን ኤክስፖርት እንደሚያደርጉ ተነግሯል። ትልቁ መለያው የሩዝ አንድ ለየት የሚያደርገው ነገር ውሃ ውስጥ በሚጨመር ሰዓት ላይ ውሃ ሩዙን አያንሳፍፈውም፣ ወደ ታች ነው የሚሰምጠው። Fake ኦቹ ግን ወደ ላይ ይንሳፈፋሉ። ከዛ በተጨማሪም ይህንንም በጣም አስጊና መጥፎ የሚያደርገው ደግሞ ከትክክለኛ ሩዝ ጋር ቀላቅለው mix አድርገው የሚሸጡበትም ሁኔታ እንዳለ ተደርሶበታል። ይህም እንግዲህ ሰውን ጎማና ፕላስቲክ የሚያበሉት ለጥቅም ነው ቢባል አያስቅም፣ ግን ጥንቃቄ ያስፈልጋል። ሶስተኛው fake እንቁላል። አሁንም የቻይና ፋብሪኮች እጅግ በጣም እንዳበዙት የሚያሳየው ደግሞ fake እንቁላልም ሰርተዋል። እጅግ በጣም አስገራሚ በሚባል ሁኔታ ሲታይ ሊታወቅ እንዳይችል አድርገው እንቁላልን የሰሩበት መንገድ በጣም አስገራሚ ነው። ይህንንም ለመስራት የተጠቀሙበት የተለያዩ ኬሚካሎች ሲሆኑ ከነዛ መሀል ደግሞ calcium carbonate የተባለው ለየት የሚያደርገው ወይም ደግሞ እንዲመሳሰል ያደረገው ነገር ብዙዎቹ ከመሰበራቸው በፊት መለየት የሚቻልበት አይነት ብዙ መንገድ የለም። በጣም ትክክለኛ ራሱን ስለሚመስል ግን በሚሰበር ሰዓት ላይ በጣም ለውጡ ጎልቶ ይወጣል። ምክንያቱም እንደተሰበረ ከውስጡ የሚወጣው አስኳሉና ነጩ ነገር የለም። ሙሉ ለሙሉ mix የሆነና ያለቀለት ስለሆነ ከምናውቀው እጅግ በጣም ለየት ብሎ ይታያል። ግን ትክክለኛው በሚገርም ሁኔታ ያው ተፈጥሮ ምንም አይወጣለትም አይደለ? ነጩና ቢጫው ስለማይቀላቀሉ ትክክለኛው የትኛው እንደሆነ መለየት በጣም ቀላል ነው። በእርግጠኛ እንቁላል ከውጭ export import ስለማናረግ ላያስጨንቀን ይችላል። ግን ወደፊት ሄዶ አጠቃቀማችን እየጨመረ ሲመጣ import ስናረግ ይህን ነገር ማወቁ ጠቃሚ ነው ብዬ ነው የማቀርበው። አራተኛ fake noodles፣ noodles ኦችና ፓስታዎች። ትክክለኛው ወይም ከድሮ የምናውቀው ፓስታዎችና noodles የተባሉ ዘሮች በአጠቃላይ የሚሰሩት ከስንዴና የተለያዩ ጠቃሚ የሆኑ ኬሚካሎች አንድ ላይ mix ተደርገው ወይም ደግሞ ተቀላቅለው የሚሰራ ነገር ነው። ግን አሁን አሁን የ noodles ወይም የፓስታ ዘሮች ኤክስፖርት የሚደረጉ ወይም የተለያየ ሀገር ላይ የሚላኩት በጣም በብዛት ስለሆነ ብዙ ጥቅም ለማግኘት ሲባል የሰው ልጅ ቢያጠፋም ያጥፋ ብለው ተጠቃሚዎቹ ወይም የሚያመርቱት ሰዎች በርትተውበታል። እጅግ በጣም ለጤና የሚጎዱ የተለያዩ ኬሚካሎችን ተጠቅመው የሚያመርቱት እነዚህ noodles ማንም ሰው ቢያያቸው በቀላሉ fake መሆኑን ለማወቅ ይቸገራል። ምክንያቱም ራሱን ስለሚመስል። ግን በጣም የሚያስቀው ልክ ትንሽ እሳት ስትሰጡት ፕላስቲክ ስለሆነ ወዲያው መቀጣጠል ይጀምራል። አሁን ይሄ noodle ሳይሆን ፓስታ ሳይሆን ፕላስቲክ እንደሆነ በደንብ የሚያጋልጠው ወይም ልዩ የሚያደርገው ይሄ አይገርምም? በጣም። አምስተኛ fake ማር ወይም የውሸት ማር። ማር እንደሚታወቀው ተወርቶ የማያልቁ እጅግ በጣም ብዙ ጥቅሞች አሉት። እንዲያውም ፈጣሪ ለሰው ልጆች የሰጠን ወይም ለሰው ልጆች የፈጠረው ራሱን የቻለ ብቁ መድኃኒት ነው ይባላል። እጅግ በጣም ብዙ ንጥረ ነገሮች ያሉትና በጣም ጠቃሚ የሆነው ይህ ማር ለብዙ በሽታዎች መፍትሄ የሆነ፣ ብዙ በሽተኞችን ቀና ማድረግ የቻለ፣ በዕለት ተዕለት የኑሮ ህይወታችን ላይ ደግሞ አዘውትረን የምንጠቀመው ነገር ነው። ግን በሚያሳዝን ሁኔታ ይህን የመሰለ የተፈጥሮ ስጦታ ብዙ ጥቅም ለማግኘት ሲሉ ጥቂት ሰዎች በፋብሪካ የተለያዩ ነገር አድርገው እያመረቱት ነው ያሉት። እኛም ሀገር ከስኳር ጋር እየበጠበጡ ማቅረባቸው የተለመደ ነገር ነው አይደል? ግን ለየት የሚያደርገው የቻይና የፋብሪካ አሰራር፣ በቃ የተለያየ ነገር የማምረት አቅም አለኝ ብላ ቻይና እንግዲህ ምግብንም fake እያደረገች እያመረተች ነው ያለችው። ማርንም ለማምረት የተጠቀሙት እጅግ በጣም የሚጎዱ ኬሚካሎችና ውሃን ጨምረው እንደሆነ የተነገረ ሲሆን፣ ብዙ ተመራማሪዎችም እንዳሉት ከሆነ ይህንን መጠቀም ወይም ደግሞ ይህንን fake የሆነ ማር መጠቀም የደም ግፊት መጨመር፣ ስትሮክና የተለያዩ በሽታዎችን የባሰ የሚያጋልጥ ነው ብለዋል። የዚህም መለያ መንገዱ ቀለል ያለ ሲሆን የክብሪት እንጨትን ከኋላው ላይ ማሩን ቀብታችሁ ብትለኩሱት እሳቱ ልክ ሰልፈሩን ሲጨርስ ወደ ኋላ መሄድ አይችልም፣ ወዲያው ይጠፋል። ግን ሌላኛው ላይ ወይም fake ኡ ላይ እንደዛ ቀብታችሁ ብትለኩሱት ተቀብሎ መቀጣጠሉን ይቀጥላል። ይህም ማለት የተለያዩ ኬሚካሎች ስላሉት እሳትን መቀበል ስለሚችሉ ፈጠን ብሎ የመንደድ አቅሙ ይጨምራል ብለው አስቀምጠውታል። እንግዲህ ቀለል ያለ መለያ ነው ማለት ነው። በእርግጥ ከዚህ ሌላም እኛ ሀገር የተለያዩ መለያ መንገዶች የተቀመጡ ሲሆን አሁንም ማር ከውጭ ሀገር import ተደርጎ እየመጣ ስለሆነ ጥንቃቄ ያስፈልጋል ማለት ነው። ጤናችንን እንጠብቃለን ብለን የባሰ ትልቅ የጤና ችግር ውስጥ ልንገባ ስለምንችል እያጣራን እንመገብ ለማለት እወዳለሁ። ውድ ቤተሰቦች፣ የዛሬ ቪዲዮ እንዴት አገኛችሁት? እርግጠኛ ነኝ በጣም ጠቃሚ ይሆናል ብዬ ያሰብኳቸውን አምስት ነጥቦች አንስቼ አቅርቤያለሁኝ። ትንሽ እንደተዝናናችሁበት፣ ብዙ ነገር እንዳወቃችሁበት እርግጠኛ ነኝ። ቪዲዮ like አድርጉ፣ ያላችሁን ሀሳብ አስተያየት በ comment ግለጹ። እንዲሁም ቻናሉን subscribe አድርጉ። ለጓደኞቻችሁም share በማድረግ የቻናሉን ተካፋይ ቁጥር በዛ በዛ እናድርገው። አቅራቢያችሁ ቃሲም መካ ነበርኩኝ። ለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ደህና ሁኑ።